السلام عليكم ورحمة الله وبركاته። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين وعلى آله وأصحابه والتابعين أما بعد። ይህ የዕለተ ረቡዕ ሙሐረም 7 1436 ክፍል 59 የፍቅህ ትምህርት ነው። ወደ ትምህርቱ ከመግባታችን በፊት የአሹራን ቀን ጾም በተመለከተ ማሳሰቢያ ይኖረናል። ባለፈው ሳምንት የፍቅህ ትምህርት መግቢያ ላይ የአሹራን ጾም ትሩፋት ባጭሩ ለመጥቀስ ሞክረናል። የአሹራ ጾም ማለት የሙሐረም ወር 10ኛው ቀን ላይ የሚጾም ጾም ነው። ነቢዩ ዓለይሂ ሰላቱ ወሰላም ራሳቸው ጾመውታል። አይሁዶች ይጾሙት ስለነበረ ደግሞ ከነሱ ጋር ላለመመሳሰል አላህ ካኖረኝ የቀጣይ ዓመት ላይ 9ኛውንም ቀን እጾማለሁ ብለዋል። ዘንድሮ አሹራ የሚሆነው ወይም 10ኛው ቀን የሚሆነው የፊታችን ቅዳሜ ነው፣ ከሁለት ቀን በኋላ ማለት ነው። በካላንደር መሰረት ከሆነ አሹራ የሚሆነው ጅሙዓ ነው። ነገር ግን ካላንደሩ የተዘጋጀው የጨረቃን እይታ መሰረት አድርጎ ስላልሆነ እንዲሁ በቴክኖሎጂ አማካኝነት የ4 ዓመት የ5 ዓመት ከዛም በላይ የሆኑ ዓመታትን ካላንደር አስቀድመው ይሰራሉና አንዳንዴ የአረብኛ ወር በ29 ሊያልቅ ይችላል። ሌላ ጊዜ ደግሞ 30 ሊሞላ ይችላል። አሁን ካለንበት ከሙሐረም ወር በፊት የነበረው የዙል ሒጃ ወር በ30 ነው ያለቀው። ቀን 29 ላይ ማክሰኞ ምሽት ጨረቃ ባለመታየቱ ሙሐረም 1 ብሎ የጀመረው ሐሙስ ነው። ሐሙስና ሐሙስ 8 ይሆናል። ጁሙዓ 9፣ ቅዳሜ 10 ነው የሚሆነው። በካላንደር መሰረት አይደለም የምንሄደው። نعم ካላንደሩ አብዛኛውን ጊዜ ከጨረቃ እይታ ጋር ሊገጥም ይችላል። አልፎ አልፎ ግን ላይገጥም ይችላል። የአረብኛ ካላንደሮች በ30 ያልቃል ብለው የገመቱት በ29 ሊያልቅ ይችላል። በ29 ያልቃል ያሉት 30 ሊሆን ይችላል። የሚያሳስበውና ጨረቃ መጠባበቅ የሚያስፈልገውም እንደዚህ አይነት አጋጣሚዎች ላይ ነው። የረመዳን ወር ላይ፣ የዙል ሒጃ ወር ላይ አረፋ መቆም ስላለ፣ ዒድ ስላለ ወሀከዛ መጾምና ልዩ ኢባዳዎች ያሉበት ወር ላይ ጨረቃን መከታተል ግዴታ ይሆናል። በዚህ ዙሪያ ማሳሰቢያዎች ተለቀዋል በተለያየ መልኩ። ሆኖም ግን ሰዎች ካላንደር ላይ እንደዚህ ነው የሚለው፣ የሳውዲ ቴሌቪዥን ላይ እንደዚህ ነው የሚለው ኢላ አኺሪህ ይላል። ጋዜጠኞች እየሄዱ ያለው በካላንደሩ መሰረት ነው። ካላንደሩ አንድ ቀን ቀድሟል። አሹራ ዘንድሮ የሚሆነው 10ኛው ቀን የሚሆነው ቅዳሜ ነው። አጿጿሙን በተመለከተ ሶስት ደረጃ እንዳለው ኢብኑል ቀይም እና ሌሎችም ዑለሞች ጠቅሰዋል። አንደኛው ዝቅተኛ የሚባለው 10ኛውን ቀን ብቻ መጾም ነው። ከሱ የሚሻለው 9ና 10ን መጾም ነው። ሶስተኛ ደረጃ ደግሞ ያለው 9፣ 10 እና 11ን መጾም ነው። ሁሉም እንደሚቻል ኢብኑል ቀይም እና ሌሎችም ዑለሞች ጠቅሰዋል። ረሱል ዓለይሂ ሰላቱ ወሰላም 10ኛውን ቀን የጾሙት ከአይሁዶች ጋር ለመለየት እስከ ቀጣይ ዓመት አላህ ካኖረኝ 9ኛውንም ቀን ጾማለሁ ብለዋል። የቻለ ሰው 9ና 10ን ቢጾም ይመረጣል። ካልቻለን 10ና 11ን መጾም እንችላለን። እንደዚህኛው ዓመት አወዛጋቢ ከሆነ 10ኛው ቀን ቅዳሜ ነው ጁሙዓ ነው ከተባለ ሶስቱንም ቀኖች ብንጾም ምንም ችግር እንደሌለው ኢብኑ አባስ፣ ኢማሙ ሻፊዒ፣ ሌሎችም ዑለሞች ጠቅሰዋል። የፊተኛው ወር ከሙሐረም በፊት የነበረው በ29 ያለቀው በ30 ተብሎ ብንጠራጠር ሶስቱንም ለማግኘት 9ኛውንም ቀን 10ኛውንም ቀን በእርግጠኝነት ለማግኘት የዚህኛው ዓመት ላይ ሐሙስ፣ ጁሙዓ፣ ቅዳሜን ብንጾም ኢንሻአላህ ተዓላ ምንም ችግር አይኖረውም። ሌላው አሹራን ቀን ጾም ተመልክቶ የተለያዩ ቢድዓዎች ይሰራሉ አንዳንድ ሰዎች ዘንድ። የምናደርገውን ነገር ማስረጃ አለው ወይ ብለን እንጠይቅ። ረሱል ያደርጉት ነበር ወይ ብለን እንጠይቅ። አሹራ ላይ ከጾም ውጪ ከረሱል ሰለላሁ ዐለይሂ ወሰለም የተገኘ ነገር የለም። የቲምን ጭንቅላት ያሻሸ ሰው፣ ለቤተሰቡ ቆንጆ ምግብ የጋበዘ ሰው፣ ያረደ ሰው፣ የተጫወተ ሰው ኢላኺር የሚባል ነገር ማስረጃ የለም። ማንኛውም ነገር ስናደርግ ረሱል አድርገውታል ወይ፣ አድርጉት ብለው አዘዋል ወይ፣ ሲደረግ አይተው ዝም ብለዋል ወይ ብለን ልንጠይቅና በማስረጃ ልንጓዝ ይገባናል። ካልሆነ ግን ቢድዓ ላይ ፈጠራ ላይ እንወድቃለን። ቢድዓ በሙሉ ጥመት ነው ብሏል ነብዩ ዓለይሂ ሰላቱ ወሰላም። ወደ ደርሱ ስንመለስ ባለፈው ሳምንት ክፍል 58 የፍቅህ ትምህርት እንዳሰናል። ነገር ግን ደርሱ እየተዘጋጀ ያለበት ቦታ ላይ ትንሽ ረብሻ ስለነበረና በተረጋጋ መንፈስ ስላልተዘጋጀ አንዳንድ ደርሱ ግልጽ አይደለም። ደርሱ ላይ አንዳንድ የቃላት ስህተቶች አሉ። እንደዚሁ መረጃም ላይ ጠንከር ያለ አይደለም። በመሆኑም ጠቀል ባለመልኩ የሳምንቱን ትምህርት ከዛሬው ትምህርት ጋር አያይዘን አጠር ባለመልኩ እናቀርበዋለን። ሸይኹ ረሒመሁላህ ተዓላ ምን ይላሉ? ወአማ ፊድየቱል አዛ ኢዛ ገጣ ረእሰሁ አው ለቢሰል መኺጥ፣ በኢሕራም ምክንያት የተከለከሉ ነገሮችን ማድረግ የፈለገ ወይም ለማድረግ የተገደደ ሰው ለምሳሌ ኢዛ ገጣ ረእሰሁ ፀጉር መሸፈን ለወንድ የተከለከለ ነው። ፀጉሩን ቢሸፍን፣ አው ለቢሰል መኺጣ ወይም ደግሞ በሰውነት ልክ የተሰሩ ልብሶችን እንደ ጃኬት፣ ሱሪ መሰል ነገሮችን ቢያደርግ፣ أو غطت المرأة ወይም ሴት ልጅ ብትሸፍን وجهها ፊቷን ብትሸፍነው፣ የሴት ልጅን ፊት መሸፈን በተመለከተ በሐንበልያ መዝሀብ መሰረት ሴት ልጅ ኢሕራም ላይ ሆና ፊቷን መሸፈኗ ፊድያ አለበት። ነገር ግን ሼኽ አልኢስላም ኢብኑ ተይሚያ ሌሎችም የመረጡት የሴት ልጅ ፊቷ ኢሕራም ላይ ሆና መሸፈን ይቻላል። ነገር ግን ሌላ ጊዜ ፊት በሚሸፈንበት በሚታሰር በቅርጽ በተሰራ ነገር መሆን የለበትም። በንቃብና በመሰል ነገሮች በተሸፈነው ፊድያ ይወጅብባታል። የተከለከለን ነገር አድርጋለች። ቀጥለን ከምንጠቅሳቸው ከሶስት ነገሮች መሃል አንዱን ማድረግ ይወጅብባታል። ነገር ግን በተሰፋ ወይም ደግሞ ፊትን ለመሸፈን ተብሎ በተዘጋጀ ንቃብና በመሰል ነገሮች ሳይሆን ልቅ በሆነ ጨርቅ መሸፈን ትችላለች። ባዕድ ወንድ ካለ መሸፈንም ግዴታ ይሆንባታል። أو لبست القفازين ወይም ደግሞ ሴት ልጅ ጓንት የተጠቀመች ጓንት ያደረገች እንደሆነ፣ أو استعمال الطيب ወይም ደግሞ ወንድም ይሁን ሴት ኢሕራም ላይ ሆነው ሽቶ የተጠቀሙ እንደሆነ فيخير بين صيام 3 أيام ይህን ለመካስ فيخير ምርጫ ይሰጣቸዋል። ሸሪዓችን ምርጫ ሰጥቷቸዋል። بين صيام 3 أيام 3 ቀን መጾም ወይም ደግሞ أو إطعام 6 مساكين ወይም 6 ምስኪን ማብላት፣ أو ذبح شاة ወይም ደግሞ አንድ በግ ማረድ ግዴታ ይሆንባቸዋል። እነዚህና በኢሕራም ምክንያት የሚከለከሉ ነገሮችን ለማድረግ ተገዶ ያደረገ እንደሆነ ወይም 3 ቀን መጾም አሊያ ደግሞ 6 ምስኪን ማብላት አሊያ ደግሞ በግ ማረድ ግዴታ ይሆናል። በዚህ ያልቃል። ነገር ግን ለማድረግ ሳይገደድ ያደረገ እንደሆነ ወንጀለኛ ይሆናል። ለማድረግ ተገዶ ያደረገ እንደሆነ ወንጀል የለበትም። እነዚህ ነገሮችን ያደርጋል፣ ይጠግኑለታል። የግድ ሳይሆን እንዲሁ በቸልተኝነት ያደረገ እንደሆነ ወንጀለኛ ይሆናል። ተውበት ማድረግ እስትግፋር ማድረግ ይኖርበታል። እነሆ ረሱል ዘንድ ሰለላሁ ዐለይሂ ወሰለም አንድ ሰሐቢ ሲመጣ ፀጉሩ ላይ ተባይ በሚያዩበት ጊዜ ፀጉርህ ላይ ያሉ ተባዮች እያስቸገሩህ ነው እንዴ ብለው ጠይቀውታል። አዎ ሙቀት ነው፣ ረዥም ቀናት ተጉዘዋል። ከዛልክ መንገድ ላይ የተለያዩ እንቅፋቶች ገጥመዋቸዋል። ጉዞ ላይ ያለ ሰው ብዙ ጊዜ መንከራተት ይገጥመዋልና ፀጉሩ ላይ ተባይ ነበርና ሲቸገር ረሱል ዐለይሂ ሰላቱ ወሰላም ፀጉርህን ተላጨውና እርድ እረድ በማለት ነቢ ዐለይሂ ሰላቱ ወሰላም ፈትዋ ሰጥተውታል። ወኢዛ ቀተለ الصيد ኢሕራም ላይ ያለ ሰው ከሚከለከላቸው ነገሮች አንዱ አደን እንደሆነ ጠቅሰናል። እነሆ ኢሕራም ላይ ሆኖ የሜዳ እንስሳትን የዱር አራዊትን ያደነ እንደሆነ ኹይራ እንደዚሁ ለሱ ምርጫ ይሰጠዋል። በይነ ደብሒ ሚስሊሂ ያደነውን የገደለውን እንስሳ ተመሳሳይ ከቤት እንስሳት ፈልጎ إن كان له مثل من النعم ከቤት እንስሳት ውስጥ እሱን የሚመስል ካለ ማረድ ይወጅብበታል። ይህ አንደኛው ምርጫ ነው። ከዱር አራዊት ውስጥ የቤት እንስሳትን የሚመስሉ እንስሳት አሉ። መምሰል ስንል ሙሉ በሙሉ እሱ የሚመስል ማለት አይደለም፣ አንጻራዊ መመሳሰል ማለት ነው። ሚዳቆን ያደነ እንደሆነ የገደለ እንደሆነ ከቤት እንስሳት ውስጥ ፍየል መክፈል ይወጅብበታል። ጅግራን ያደነ ወይም የገደለ እንደሆነ ግመልን መክፈል ይወጅብበታል። ግመልና ጅግራ በመሃላቸው አንጻራዊ ተመሳሳይነት አለ። ግመል በጣም ግዙፍ ናት፣ ጅግራ እንደዛ አይደለችም ልንል እንችላለን። ላኪን ዑለሞች ረሒመሁላህ ተዓላ ይሄን ጠቅሰውታል። ወሀከዛ ሌሎችም እንስሳት ካሉ ሌሎችንም እንስሳቶችን ተቀራራቢ አንድ የሚያደርጋቸው ነገር ካለ በገደለው የሜዳ እንስሳ ፋንታ የቤት እንስሳት መክፈል ይወጅብበታል። ወይም ይሄን ያደርጋል። የቤት እንስሳት የሚመስለው ካለ ይከፍላል። ወይም ደግሞ ወበይነ ተቅዊም المثل بمحل الإتلاف ወይም ደግሞ የዚህ እንስሳ ዋጋው እንስሳውን ህይወት ባጠፋበት ቦታ ላይ ተገምቶ فيشتري به طعاما በዋጋው ምግብ ይገዛና فيطعمه لكل مسكين مد بر ለእያንዳንዱ ምስኪን አንዳንድ እፍኝ ስንዴን ይመግባል፣ ተገዝቶ ይሰጥበታል። أو نصف صاع من غيره ከስንዴ ውጪ ከሆነ ደግሞ ሁለት እፍኝ ያደርገዋል።
أو يصوم عن إطعام كل مسكين يوما ወይም ደግሞ በእያንዳንዱ ሊመግበው በሚገባው ምስኪን ፋንታ አንዳንድ ቀን ይጾማል። እዘን ሶስት ምርጫ ነው ያለው። እንስሳውን የሚመስል የቤት እንስሳ ፈልጎ ማረድ ወይም ደግሞ እንስሳው ተገምቶ በእንስሳው ዋጋ ምግብ ገዝቶ ለምስኪኖች ሐረም አካባቢ ላሉ ምስኪኖች መመገብ ወይም ደግሞ መጾም። የገደለውን እንስሳ የሚመስል ወይም ከሱ ጋር የሚቀራረብ የቤት እንስሳ ካልተገኘ ሁለት አማራጭ ነው የሚቀረው ማለት ነው። ዋጋው ተገምቶ ምስኪኖችን መመገብ አሊያ ደግሞ መጾም ነው። እንስሳውን ማን ነው የሚገምተው የሚለውን በተመለከተ አላህ ሱብሓነሁ ወተዓላ يحكم به ذوا عدل منكم ብሏል። ሁለት ታማኝ ሰዎች ፍትሃዊ ሰዎች ይገምቱት ብሎ አላህ ሱብሓነሁ ወተዓላ ተናግሯል። ዑመርም ይሄን በተግባር አሳይተዋል። ሁለት ሰዎች በፈረስ እየጋለቡ አንድ ሚዳቆ ገድለው ከዛ ወደ ዑመር ሄደው ሲነግሩት ዓብዱራህማን ኢብኑ ዐውፍን ጠርተው ተመካክረው አንድ ፍየል መክፈል እንዳለበት ነግረውታል። በጊዜው ከነበሩ ሰዎች መሃል አንዱ እንዲህ ዑመርን የሚያክል የሙእሚኖች መሪ እንዴት ነው ፍርድ መስጠት አቅቶት አንድ ተራ ሰው ጠርቶ ሹራ አድርጎ ፍርድ ይሰጣል ብሎ ሲናገር ሰምተውት ጠርተው አቀረቡትና ሱረቱል ማኢዳ ቀርተሃል ወይ ያሉት፣ አልቀራሁም አላቸው። ጠርቼ ያማከርኩትን ሰው ታውቀዋለህ እንዲህ ያሉት፣ አላውቀውም አላቸው። እነሆ ሱረቱል ማኢዳን የቀራህ ቢሆን በዚህ ብትር ነበር የምልህ። ሱረቱል ማኢዳ ውስጥ አላህ Subhanahu Wa Ta'ala እንስሳውን ሁለት ከእናንተ ውስጥ ታማኝ ሰዎች ፍትሃዊ ሰዎች ይገምቱት ብሏል። ያማከርኩት ደግሞ አብዱራህማን ኢብኑ ዐውፍ ነው፣ ትልቁ ታዋቂው በጀነት የተመሰከረለት ሰሓቢ ነው ብለው መልስ ሰጥተውታል። ወአማ ደሙል ሙትዐቲ ወልቂራን ሐጅና ዑምራን በአንድ ጉዞ ወይም በአንድ ኢሕራም በማድረግ ምክንያት የሚታረደውን እንስሳ በተመለከተ ፈየጅቡ ፊህ እዚህ እንስሳ ላይ የግድ መሟላት ይወጅባል፣ የግድ መሟላት ይኖርበታል። ማ ዩጅዚኡ ፊል ኡድሒየቲ ለኡድሒያ የሚታረድ እንስሳ ላይ መሟላት ያለበት መስፈርት ሁሉ ቂራን በማድረግ ሐጅና ዑምራን አንድ ላይ አጣምሮ በማድረግ ወይም ደግሞ ተመቱዕ በማድረግ ምክንያት መታረድ ያለበት እንስሳ ለኡድሒያ የሚታረደው እንስሳ የሚያሟላውን መስፈርት ሊያሟላ ይገባዋል። የተወሰነ እድሜ ያለው በግ ከሆነ 6 ወር ሊሆን ይገባዋል። ፍየል ከሆነ 1 ዓመት ሊሞላው ይገባል። ከብት ከሆነ 2 ዓመት፣ ግመል ከሆነ 5 ዓመት ሊሞላው ይገባል። እንደዚሁ ከእንከኖች የጠራ ሊሆን ይገባዋል። فإن لم يجد صام 10 أيام ተመቱዕ አድርጎ ወይም ቂራን አድርጎ እንስሳ ማረድ ወጅቦበት ማረድ ያልቻለ ሰው صام 10 أيام 10 ቀን መጾም ግዴታ ይሆንበታል። 3 في الحج ከነዚህ ከ10 ቀናት ውስጥ ሶስቱን የሐጅ ቀናት ውስጥ ሊጾማቸው ይገባል። ويجوز ይፈቀድለታል أن يصوم أيام التشريق منها ከነዚህ ከ10 ቀናት ውስጥ ሶስቱን አያም ተሽሪቅ ላይ መጾም ለሱ ብቻ ይፈቀዳል። 10 ቀን መጾም ግዴታ ይሆንበታል። እርድ ማረድ ያልቻለ ሰው ከ10ሩ ቀን ውስጥ ሶስቱን የሐጅ ቀናት ከመጠናቀቃቸው በፊት ሐጁን ከማጠናቀቁ በፊት ሊሆን ይገባል። ከዒድ ቀን በፊት መጾም ካልቻለ ከዒድ ቀን በፊት ያሉ ስድስተኛውን፣ ሰባተኛውን፣ ስምንተኛውን ቀን መጾም ይችላል። በእነዚህ ቀናት መጾም ካልቻለ ከዒድ ቀን ቀጥሎ ያሉ ተከታታይ 3 ቀናት ዒድ 10ኛው ቀን ላይ ነው የሚሆነው። ከዒድ ማግስት ጀምሮ 11፣ 12፣ 13ቱን መጾም ይችላል። እነዚህ አያመ ተሽሪቅ ተብለው ይጠራሉ። በመሰረቱ አያመ ተሽሪቅን መጾም ነብዩ ሰለላሁ ዐለይሂ ወሰለም ከልክለዋል። እርድ ማረድ ወጅቦበት ሳይችል ቀርቶ የሚጾም ሰው ግን አያመ ተሽሪቅን መጾም እንደሚችል ነብዩ ዐለይሂ ሰላቱ ወሰላም ተናግረዋል። ለነሱ ብቻ ፈቅደዋል። ወሰብዓተን ኢዛ ረጀዕ ሶስቱን ሐጅ ላይ ከጾመ የተቀሩ ሰባቶችን ኢዛ ረጀዐ ሐጁን አጠናቆ ሲመለስ የሚለውን ዑለሞች በሁለት ፈስረውታል። አንደኛው ወደ ሀገሩ ሲመለስ ብለዋል። ሌሎቹ ደግሞ ሐጁን ሲያጠናቅቅ ከሐጅ ስራው ሲመለስ ከፈለገ እዛው መካ ቁጭ ብሎ ከፈለገ ሌላ ክፍለ ሀገር ሆኖ ከፈለገ ወደ ሀገሩ ተመልሶ ማለት ነው። ወከዛ ልክ እንደዚህ ነው። 10 ቀን መጾም ይወጅብበታል። حكم من ترك واجبا ከሐጅ ግዴታዎች መሃል አንዱን የተወሰው أو وجبت عليه الفدية ወይም ደግሞ ካሳ የወጀበበት ሰው لمباشرة ከግብረ ስጋ ግንኙነት ውጪ በስሜት የተቃራኒ ጾታን ቢነካ በኢሕራም ምክንያት የተከለከሉ ነገሮችን ያደረገ ሰው ወይም 3 ቀን ይጾማል፣ ወይም 6 ምስኪን ያበላል፣ ወይም አንድ በግ ያርዳል።
የሐጅ ግዴታ የሚባሉ ነገሮችን የተወሰው ደግሞ አንድ በግ ያርዳል ወይም 10 ቀን መጾም ይወጅብበታል። እንደዚሁ ደግሞ ግብረ ስጋ ግንኙነት ያደረገ ሰው ሙሉ በሙሉ ሐጁ ይበላሻል ብለናል። ከግብረ ስጋ ግንኙነት ውጪ በስሜት የተቃራኒ ጾታን ቢነካ አንድ ሰው አንድ በግ ማረድ ይወጅብበታል። ይሄን ማድረግ ያልቻለ ሰው 10 ቀን መጾም ግዴታ ይሆንበታል። ይሄ ባለፈው ተብራርቷል። ቀጥለው ሼኹ ይላሉ ረሒመሁላህ ተዓላ ወኩሉ ሀዲይን አው ኢጥዓሚን የተዓለቁ ቢሐረሚን አው ኢሕራም፣ ማንኛውም ሀዲ ወይም መካ ላይ የሚታረድ እንስሳ አው ኢጥዓሚን ወይም ደግሞ መመገብ የተዓለቁ ቢሐረሚን ከመካ ሐረምና እንደዚሁ ከኢሕራም ጋር የተያያዘ የሆነ መመገብ እንደዚሁ ደግሞ የሚታረድ መካ ላይ የሚታረድ እንስሳ ፈሊመሳኪን አልሐረሚ ከሐረም ዙሪያ ላሉ ምስኪኖች ነው የሚሰጠው። ሚን ሙቂሚን በመሰረቱ የመካ ነዋሪ የሚሆን ወአፋቂይን ከሌላ ሀገር መጥቶ መካ የሚኖር ሰው የሚሆን ከኢሕራም ጋር የተያያዘ ማንኛውም ይታረድ የተባለ እንስሳ አሊያ ደግሞ ለምስኪን ይሰጥ የተባለ ምግብ መሰጠት ያለበት መካ ሐረም ክልል ውስጥ ላሉ ምስኪኖች የዛ ሀገር ዜጋ የሚሆኑ ከሌላ ሀገር መጥተው የሰፈሩ እዛ የሚኖሩ የሚሆኑ። ወዩጅዚኡ الصوم بكل مكان ጾሙን በተመለከተ ግን ማንኛውም ቦታ ላይ ይቻላል። መመገቡ ነው በደሊል የተገደበው፣ እርዱና ምግቡ ነው መካ ይሁን ብሎ በደሊል የተገደበው። ጾሙን ግን ሙጥለቅ ነው የተደረገው። እዚህ ጾሙ እዛ አትጾሙ አልተባለም። ለመሆኑም እርድ የወጀበበት ሰው እርዱ እዛው የመካ ምስኪኖች ሊበሉት ይገባል። ምስኪን መመገብም ከሆነ የመካ የሐረም ክልል ምስኪኖች ሊበሉት ለነሱ ሊሆን ይገባል። በዚህ ጉዳይ ራሱን የቻለ ይህን ኃላፊነት የሚወጡ ህጋዊ ድርጅቶች አሉ። ምስኪኖችን ካሉበት ፈልገው ያገኛሉ። የሀዲዩና መሰል የሆኑ ስጋዎች መካ ሐረም ክልል ውስጥ ካሉ ምስኪኖች የሚተርፉ ከሆነ ሌላ ችግር ላለባቸው ሀገሮች አሽጎ መላክ እንደሚቻል ዑለሞች ጠቅሰዋል። ይሄንኑ ስራ የሚሰሩ ድርጅቶች የሚወጡት ነው። ወደሙ ንሱኪ በሐጅ ዒባዳ ምክንያት የሚታረዱ እንስሳት ስጋቸው ከልሙትዓቲ ለምሳሌ ሐጅና ዑምራን በአንድ ጉዞ በማድረግ ወልቂራኒ ሐጅና ዑምራን በአንድ ኢሕራም በማድረግ ምክንያት ወልሀዲ እንደዚሁ ለሀዲ የቀረበ እንስሳ አልሙስተሐብ አን ያእኩለ ሚንሁ ከሱ መቅመሱ ሱና ነው። ወዩህዲ ሀዲያ መስጠትም ሱና ነው። ወየተሰደቁ ሰደቃ መስጠትም ሱና ነው። በሐጅ ምክንያት ተመቱዕ ኖሮበት ወይም ቅራን ኖሮበት አሊያ ደግሞ ምንም ሳይኖርበት ሀዲይን ነድቶ የሄደ ሰው ካረደ በኋላ የተወሰነውን ቢበላ፣ የተወሰነውን ለጓደኞቹ ስጦታ ቢሰጥ፣ የተወሰነውን ለምስኪኖች ሰደቃ ቢሰጥ ይመረጣል። ረሱሉ ዓለይሂ ሰላቱ ወሰላም የተወሰኑ ግመሎችን በእጃቸው አርደው የተቀረውን አሊ እንዲያርድ ካደረጉ በኋላ ከእያንዳንዱ ግመሎች ስጋ ተወስዶ አንድ ላይ እንዲቀቀል አስደርገው ተቀቅሎ በልተዋል ዓለይሂ ሰላቱ ወሰላም። ይህም ማድረግ ከተቻለ ሱና ነው። ባለንበት ጊዜ ትንሽ ሊያስቸግር ይችላል። ይህን ካላደረግ ሐጅህ ይበላሻል አንልም፣ ሱና ነው። አልሙስተሐቡ አን ያእኩለ ሚንሁ ነው ያሉት። ቢበላ ከዛ ይመረጣል። የተወሰነውን ሰደቃ ቢሰጥ፣ የተወሰነውን ስጦታ ቢሰጥ ይመረጣል። ስጦታና ሰደቃ ልዩነቱ ምንድነው ካለን ስጦታ የትኛውን ሰው የሚሰጥ ነው። ሰደቃ ለአቅመ ደካማ ለምስኪን አጅር ተፈልጎበት የሚሰጥ ነው። ወደሙል ዋጅቡ ሊፊዕል ማሕቡር በሐጅ ምክንያት የተከለከሉ ነገሮችን በማድረግ ምክንያት የታረደ እርድ ግን አው ተርክ ዋጅብ ወይም ደግሞ ዋጅብን በመተው የሐጅ ግዴታን በመተው የታረደ እንስሳት ግን ወዩሰማ ደመ ጁብራኒን ስሙ ደመ ጁብራን ተብሎ ይጠራል። ያኒ የጥገና እርድ ማለት ነው። የተፈጠረን ክፍተት የሚዘጋ የሚጠግን እርድ ተብሎ ይጠራልና ላ ዩእከሉ ሚንሁ ሸይ ከሱ ምንም አይበላም። ጥፋት አጥፍተን ጥፋቱን ለመካስ ከሆነ ያረድነው ከሱ ምንም አይበላም። በል የተሰደቁ ቢጀሚዒሂ ሙሉ በሙሉውን ሰደቃ መስጠት ግዴታ ይሆናል። ሊአነሁ የጅሪ መጅረል ከፋራት እንደ ከፋራ ነውና የሚቆጠረው ጥፋትን መካሻ ነውና የሚደረገው። የፊተኛው ግን ሙትዓ፣ ቂራን፣ ሀዲ ያልነው የተወሰነውን ሊበላ የተወሰነውን ስጦታ ሊሰጥ የተወሰነውን ሰደቃ ሊያደርገው ይገባል ያልነው ደሙ ሹክራን ይባላል። እዚህ ላይ ሼኹ ባይጠቅሱት አላህን ለማመስገን ብለን ያደረግነው ማለት ነው። ከዚህ መብላቱ ሀዲያ መስጠቱ ይመረጣል። ላከን የተከለከለን ነገር በማድረግ አሊያ ደግሞ ግዴታ የሆነን ነገር በመተው ምክንያት የታረደን እንስሳ ስጋውን መብላት አይችልም ያረደው ሰው። ሁሉንም ሰደቃ መስጠት ይወጅብበታል። ልክ እንደ ከፋራ ስለሚቆጠር መካሻ ነው። ለሌሎች አሳልፎ መስጠት ያለበት። ሀዛ ወላሁ ተዓላ አለም። የዛሬ ደርሳችን በዚህ ያበቃል። ሳምንት የአላህ ፈቃድ ከሆነ የጠዋፍ መስፈርትና የጠዋፍ ሱናዎችን እንዳስሳለን። ወሰላሙ አለይኩም ወረሕመቱላሂ።